ብራይት የበጎ አድራጎት ድርጅት ወደ 250 የሚጠጉ ህጻናትና ወጣቶችን የያዘ ሲሆን የተስፋ ቀለማት በሚል መሪ ቃል ከነሐሴ 21 እስከ 23 2010 ዓ.ም ወደ 25 የሚጠጉ ህጻናትና ታዳጊዎች በኢትዮጵያ ብሔራዊ ቲያትር በሚገኘው የስዕል አውደ ርዕይ ላይ ስራዎቻቸውን አቅርበውበታል።
አንድም ወይም ሁለቱም ወላጆቻቸውን ያጡ እንዲሁም ደግሞ በተለያየ ችግር ውስጥ የሚኖሩ ከወላጆቻቸውም ጋር ቢሆን ግን በጣም ዝቅተኛ በሆነ ኢኮኖሚ ሁኔታ ውስጥ የሚገኙ ልጆችን ነው ወደኛ ድርጅት የምናመጣው።
የሰራሁት ከመስታወትና ከክር ነው። መስታወትን የተጠቀምኩበት መስታወት ፊት ስንቆም እኛን ያሳየናል እና ርዕስ የሰጠሁት ለዚህ ስራ ሙሉነትን ፍለጋ ነው። ሙሉነትን ትልቅነትን ፍለጋ ነው እና መጀመሪያ ሰው መስታወቱ ፊት ቆሞ ሲያየው ተከፋፍሎ ነው ራሱን የሚያየው። ስለዚህ የቱ ጋ ነው ሙሉ ነገር የተከፋፈለብኝ እና የጠፋው የሚለውን ነገር ማሰብ ሲጀምር ይሄንን ነገር ሙሉ ለማድረግ መሯሯጥ ይጀምራል። እነዚህ ክሮቹ የሚያሳዩት በህይወቱ ሊያጋጥሙት የሚችሉ ችግር ብሎ የሚያስባቸው ግን ችግሮች በራሳቸው ሰውን ያጠነክራሉ፣ ያስተምራሉ፣ አዳዲስ ነገሮችን በዛ ችግር ውስጥ ያሳውቃል። ስለዚህ አንዱን ክር በፈታ ቁጥር ያ ሰው እየጠነከረና እየበረታ ይሄዳል። አዲስ ሚስጥር ለማወቅ ሲል እያንዳንዱን ክር ፈቶ ሲጨርስ እዚህ ጋ የጠፋበትና ተሰብሮ የተለያየውን ነገር ወደ መግጠም ይመጣል። ገጥሞ ሲጨርስ ሙሉ ነገሩን ያየዋል። ህይወትም እንደዛ ነች።
የስዕል አውደ ርዕዩ ዓላማም የልጆቹን ስራዎች ለተመልካች ማቅረብ ሲሆን በቀለም ቅብና ከወዳደቁ ቁሳቁሶች የተሰሩ ሲሆኑ በተለየ መልኩ ወደ 40 የሚጠጉ ቁልፎችን፣ ጋዜጣና ቁርጥራጭ ጨርቆችን በመጠቀም የተሰራችውና ውቢት የሚል ስያሜ የተሰጣት ስዕል ደግሞ ሌላኛዋ ናት።
ሽሮ ሜዳ በመውጣት የወዳደቁ ጥለቶች አሉ ተጠቅሞ የተቆራረጡ በነዛ ጥለቶች መልሶ በመዋል ውበትን መግለጽ እንደሚቻል ለማስረዳት ፈልጌ ነው። ጋዜጣው እዚህ ላይ የፈጠረው ውበትን ነው። ምክንያቱም ጋዜጣው ላይ ታተመች ትመስላለች። አንደኛ እንደ 3D ሆና ወጥታለች ማለት ነው። እዚህ ጋር ደግሞ የተጠቀምኳቸው የተሰበሩ ቁልፎች አሉ። አበሻ ቀሚስ የለበሰች ሴት ውበትን ትገልጻል። ብዙ ጊዜ የኢትዮጵያ ባህል በአበሻ ቀሚስ ይገለጻል ማለት ነው። ውበትን ብቻ አይደለም እቺ ሴት የምታሳየን ማለት ነው። ቁልፎች አሉ። ሁላችንም አይናችን የሚስበው እዚህ ጋር አሁን ለመለየት ያስቸግራል። ሁሉም እየሳበች ነው ማለት ነው። እና ይሄንን የተጠቀምኩበት ምክንያት ደግሞ ውበትን ስንገልጽ ቀጥታ ምንም መግለጽ እንችላለን፣ ትርጉም መግለጽ እንችላለን ማለት ብዙ ጊዜ ጸጉራቸው ያልተለመዱ ሴቶች አሉ። አንዳንዴ የድሮ ባህላቸው አድርጎ ጸጉር ጎፍ ተደርጎ የሚኬድበት አለ። እሱን በማሰብ ነው ይሄን የሰራሁት ማለት ነው።
የስራው ስም mixed media ይባላል። ርዕሱ ሁሉም ነገር ያልፋል፣ ሁሉም ነገር ከንቱ ነው። ምክንያቱም ያው በአሁን ሰዓት ብጥብጥም ደም የሚፋሰሰው ብዙ ነገር እንትን የሚለው በገንዘብና በስልጣን ነው እና እሱን ነገር እንዲቀር ፈልጌ ከወንዝ ውስጥ የሚገኙ ድንጋዮች ናቸው። እነዚህን የተጠቀምኩበት ምክንያት እዚህ ጋር background ኡ ጥቁር ነው እና እቺ ዓለምን ይገልጽልኛል ጥቁር መሆኑ እና እዚህ ዓለም ውስጥ አንድ ሰው አለኝ ብሎ የሚኮራበት ሀብት ሊሆን ይችላል፣ ንብረት ሊሆን ይችላል፣ እንደገና እውቀት ሊሆን ይችላል፣ ስልጣን ሊሆን ይችላል እና በአሁኑ ሰዓትም ሀብትና ስልጣን ደም እያፋሰሰ ነው። ይህ ቀይ ጨርቅ የደሙ ምልክት ይነግረኛል። በተለይ በሀብትና በስልጣን ደም ይፋሰሳል። ሀብት ለማግኘት ስልጣን ለማግኘት ደም ይፋሰሳሉ፣ ሙስና ይበላሉ፣ የተለያዩ ነገሮች ወንጀሎች ይሰራሉ እና ይህ ሁሉ አድርጎ አንድ ሰው ሀብት ቢያካብትና ሀብታም ቢሆን እነዚህ ድንጋዮች ከመስመር ወጥተዋል እና ሁሉንም ነገር አካብቶ ሀብቱን ትቶት እንደሚሄድ ለማሳየት ነው። መጨረሻ ላይ ያልፋል ያ ሰውዬ። ስለዚህ ሳይበላው ያንን ሀብት ሳይበላው ትቶት ሊሄድ ይችላል እና እሱን ለማሳየት ነው። መጨረሻ ላይ መሞታችን ስለማይቀር እሱን ለማሳየት።
የሰራሁት ከተለያዩ ቅጠሎች ከተለያዩ ልጥ በመለጣጠፍ እና የተለያዩ ፍሬ እና ይህ ስራ mixed media ይባላል ማለት ነው። የኢትዮጵያ ሕዝቦች እንደ ዛፍ አድርጌ ነው ያየሁት። ይህ ዛፍ እያደገ የተለያዩ ቅጠሎችን ያፈራል። ከቅጠልም አልፎ ፍሬ ያፈራል። እነዛ ፍሬዎች ደግሞ ያው የተለያዩ አንድ ሰው ያን ነገር ካደረገ ወይም ከተወላለደ በኋላ ያው የተለያዩ ፍሬዎችን ያገኛል ማለት ነው እና በዚህ ምክንያት ኢትዮጵያ እንደምታድግና ከፍ እንደምትል።
ጉራማይሌ የሆነ mixed የሆነ ስራ ነው የሚታየው። በጣም የበሰለ ስራ አለ፣ መካከለኛ ስራዎች አሉ። ገና በጀማሪነት በወጣኒነት ደረጃ የሚታዩ የጥበብ ስራዎች አሉ እና ችሎታቸው የተለያየ ነው። ግን በጣም ተስፋ ያላቸው ሰዓሊዎች ከዚህ ጎጆ ውስጥ ወይም ጋለሪ ውስጥ ይወጣሉ ብዬ አስባለሁኝ።
ይህን ስዕል ሳይ የተሰማኝ ስሜት ጓደኞቼ ወይም ኢትዮጵያ ውስጥ ያሉት ልጆች ምን ያህል የስነ ጥበብ እውቀት እንዳላቸው እና ወደፊትም ትልቅ ደረጃ መድረስ እንደሚችሉ ተሰምቶኛል። ይህ ስዕል የኢትዮጵያን መልክዓ ምድር የሚያሳይና ኢትዮጵያ ምን ያህል ውብ እንደሆነች የሚያሳይ ስዕል ስለሆነ ወድጄዋለሁ።
ይሄ ችሎታቸውን ከማውጣት ባሻገር ልጆቹ አይምሮ ውስጥ የሚፈጥረው ነገር በጣም ትልቅ ነው የሚሆነው።
የክረምት የበጎ ፈቃድ ስልጠናዎች አሉ። እንደዛ አይነት ስልጠናዎች ላይ የ art ትምህርት አይካተትም።
ይሄም ድርጅት በጣም በእኔ ላይ ብዙ ነገሮችን አፍስሷል እና የስዕል መምህሬንና ይሄን ድርጅት በጣም አመሰግናለሁ። የእነሱ ነው ይሄን እንድሰራ ያነሳሱኝ።
እኛ ጋር ያሉት ልጆች እንደዚህ አይነት እድሎችን ሌላ ቦታ ከፍለው ማግኘት የማይችሉ ልጆች ናቸው። ስለዚህ የተለያየ ችግሮችን አልፈው ስለሆነ እኛ ጋር የሚመጡት እንደዚህ አይነት እድሎች ብዙም የለም። ስለዚህ ይህንን እድል ለእነሱ መስጠት፣ ሌሎች የስዕል አውደ ርዕይ የሚያዘጋጁ ልጆችና ታላላቅ ሰዓሊያን የደረሱበት ቦታ መድረስ እንደሚችሉ ለማሳየት፣ እነሱ ውስጥ ይህንን ጽናት ለመፍጠር ታስቦ የተዘጋጀ ነው።
በዚህ ከቀጠሉ ትልቅ ደረጃ መድረስ እንደሚችሉና ወደፊትም በኢትዮጵያን ወክለው መወዳደር እንደሚችሉ።
ለ3 ቀናት በቆየው የታዳጊዎች የስዕል አውደ ርዕይ ላይ በስዕል ትምህርት ቤቶች እንደ አንድ የትምህርት አይነት ተምረውት ብቻ የሚያልፉትና እምብዛም ሲሰራበት የማይስተዋለው ወረቀትን በማቡካትና በመለጣጠፍ የሚሰራው painting machine የሚል ስያሜ ያለው እንዲሁም ደግሞ ከክርና ከሚስማር የሚሰራው የስዕል ጥበብ ሌላኛው የአውደ ርዕዩ አካል ነበር።